بسم الله، الحمد لله، والصلاة والسلام على رسول الله. الحديث 25 25ኛው ሐዲስ عن أبي ذر رضي الله عنه ከአቡ ዘር ተይዞ አላህ ይውደድላቸውና أيضا በድጋሚ ማለት ነው። ይህ ምን ነው የሚጠቁመው? ቀደም ያለውን ሐዲስ ማን ስላስተላለፈው ነው أيضا ያሉት? አቡ ዘር ራሳቸው ስላስተላለፉ ነው። أن ناسا የሆኑ ሰዎች من أصحاب رسول الله صلى الله عليه وسلم ከአላህ መልእክተኛ ባልደረቦች قالوا እንዲህ አሉ للنبي صلى الله عليه وسلم ለነቢያችን يا رسول الله የአላህ መልእክተኛ ሆይ ذهب አለፉን ቀደሙ أهل الدثور የሀብት ባለቤቶች الدثور ሀብቶች ማለት ነው። ብዙ ገንዘብ ማለት ነው። ذهب ቃል በቃል ከተረጎም ነው ሄደ ማለት ይሆናል፣ ሄዱ ማለት ይሆናል። እዚህ ቦታ ላይ ግን የተፈለገው ሄዱ ሲሉ ምንድነው? እኛን ጥለውን ሄዱ፣ አለፉን፣ ጥለውን ሄዱ እያሉ ነው። ቢልኡጁሪ በምንዳዎች በአጅር ማለት ነው። አጅር ሲበዛ ኡጁር፣ በምንዳዎች በመልካም ስራዎች እኛን ቀደሙን፣ እኛን ጥለውን ሄዱ። ይሰሉነ ይሰግዳሉ፣ ከማ ነሰሊ እንደምንሰግደው፣ ወየሱሙነ ይጾማሉ፣ ከማ ነሱሙ እንደምንጾም፣ ወየተሰደቁነ ምጽዋት ያወጣሉ፣ ሰደቃን ያደርጋሉ፣ ይሰጣሉ፣ ቢፉዱሊ አምዋሊህም በትርፍ ገንዘቦቻቸው፣ ፍዱል ትርፍ የሆኑ ማለት ነው። አምዋሊህም ገንዘቦቻቸው፣ ንብረቶቻቸው። ቃለ በዚህን ጊዜ መልእክተኛው እንዲህ አሉ፣ አወለይሰ ቀድ ጀዐለ አላሁ ለኩም ለእናንተስ አላህ አላደረገምን? ማ ተሰደቁን ወይም ማ ተሰደቁን ምንድነው ልዩነቱ? አሁን ያነበብኩት የመጀመሪያው ሷድንም አጥብቀን ማለት ነው። ሁለተኛው ላይ ሷድ ሳይጠብቅ ማ ተሰደቁን ወይም ማ ተሰደቁን በሁለቱም ይቻላል፣ በሁለቱም ይነበባል። ለእናንተስ የምትሰድቁት አላደረገላችሁም እንዴ? ኢና ቢኩሊ ተስቢሐቲን በእያንዳንዷ ተስቢሓ፣ ተስቢሓ ማለት ሱብሓነላህ በምትለዋ ሰደቃ ሰደቃ አለ። ወኩሊ ተክቢረቲን በእያንዳንዷ ተክቢራም እንደዚሁ አላሁ አክበር በምትለዋ ሰደቃ ሰደቃ አለ። ወኩሊ ተሕሚደቲን በእያንዳንዷ ተሕሚድም፣ ተሕሚዳ ምንድነው? አልሐምዱሊላህ በእያንዳንዷ ተሕሚዳ ሰደቃ ሰደቃ አለ። ወኩሊ ተህሊለቲን በእያንዳንዷ ተህሊላ፣ ተህሊላ ማለት ላኢላሃ ኢላላህ በእያንዳንዷ ላኢላሃ ኢላላህ በምትለዋ ዚክርም ሰደቃ ሰደቃ አለ። ወአምሩን ቢልመዕሩፊ በመልካም በማዘዝም፣ ወአምሩን ማዘዝ፣ ቢልመዕሩፊ በመልካም በማዘዝም ሰደቀቱን ሰደቃ አለ። ወነህዩን ዐኒል ሙንከሪ ከመጥፎ በመከልከልም፣ ነህይ መከልከል፣ አልሙንከር መጥፎ ነገር፣ ከመጥፎ ነገር በመከልከልም ሰደቀቱን ሰደቃ አለ። ወይም ወአምሩን ቢልመዕሩፊ በመልካም ማዘዝ ሰደቀቱን ሰደቃ ነው በራሱ። ወነህዩን ዐኒል ሙንከሪ ሰደቀቱን ከመጥፎ መከልከልም ሰደቃ ነው። ወፊ ቡድዒ አሐዲኩም፣ ቡድዕ ማለት ብልት ወይም ግንኙነት ሁለቱንም ይይዛል። ሁለቱንም ትርጉም ሊይዝ ይችላል። ወፊ ቡድዒ አሐዲኩም በአንዳችሁ ማለትም በእያንዳንዳችሁ ብልትም ወይም ግንኙነትም ሰደቀቱን ሰደቃ አላሉ። ቃሉ እስካሁን ዝም ብለው ነበር ሰሐቦች። እዚህኛው ላይ ግን የመጨረሻ የተነሳው ነገር ግን ጥያቄ የሚያጭር ነገር ገጠማቸው። ቃሉ አሉ ያ ረሱላላህ የአላህ መልእክተኛ ሆይ አየእቲ አሐዱና ሸህወተሁ አንዳችን ስሜቱን ከፈጸመ በኋላ ካረካ በኋላ ወየኩኑ ለሁ ከዛም ይኖረዋልን ፊሃ በዛ ላይ አጅሩን ምንዳ ይኖረዋል ማለት ነው። የራሱን ስሜት ባረካ ከዛ እንደገና አጅር ይኖረዋል ማለት ነው። ቃለ በዚህን ጊዜ እንዲህ አሉ፣ አራአይቱም አያችሁን ንገሩኝ እስኪ ለው ወዳዐሃ ቢያደርጋት ቢያሳርፋት ቢያስቀምጣት ፊ ሐራሚን በሐራም ላይ በክልክል ነገር ላይ ቢያኖራት አካነ ዐለይሂ ዊዝሩን ወንጀል ይሆንበት ነበር አይደል? ዊዝር ወንጀል። ፈከዛሊከ ልክ እንደዚሁ ኢዛ ወዳዐሃ ካስቀመጣት ፊል ሐላሊ በሐላል ላይ ካኖራት ካነ ለሁ አጅሩን አጅር ምንዳ ይኖረዋል አሉ። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው።
እሺ፣ እንደተለመደው መጠነኛ ማብራሪያ አስከትላለሁኝ። عن أبي ذر رضي الله عنه ከአቡ ዘር ተይዞ አላህ ይውደድላቸውና أيضا በድጋሚ أن ناسا የሆኑ ሰዎች من أصحاب رسول الله صلى الله عليه وسلم ከአላህ መልእክተኛ ባልደረቦች፣ ምን አይነት ባልደረቦች ናቸው? ካጠያየቃቸው ምን እንረዳለን? ምስኪኖች ናቸው፣ ድሃዎች ናቸው። ድሃ ከሆኑት የመልእክተኛው ባልደረቦች قالوا للنبي صلى الله عليه وسلم ለነቢያችን እንዲህ አሉ፣ يا رسول الله የአላህ መልእክተኛ ሆይ ذهب أهل الدثور፣ الدثور جمع دثر፣ دثر የሚለው ነጠላ ቃል ሲበዛ دثور ይሆናል። ነጠላው አንዱ ምንድነው? دثر፣ ሲበዛ دثور። دثر ምንድነው? ሀብት። ስለዚህ دثور ምን ማለት ነው? ሀብቶች ማለት ነው። የሀብቶች ባለቤት የሆኑ ሰዎች ذهب ጥለውን ሄዱ፣ አለፉን፣ ቀደሙን አሉ። بالأجور በምንዳዎች አላህ ዘንድ በሚያስመዘግቡት መልካም ስራዎች ጥለውን ሄዱ፣ ከኛ አለፉን፣ እኛስ ምን ይሻለናል? يصلون كما نصلي እንደምንሰግደው ይሰግዳሉ። ويصومون كما نصوم እንደምንጾም ይጾማሉ። በእነዚህ ተግባራት እኩል ነን እያሉ ነው። እነዚህ ተግባራት ምንድናቸው? ዒባዳ በደንያ አካላዊ የሆኑ ዒባዳዎች ናቸው የተጠቀሱት። በአካላዊ ዒባዳዎች ከኛ እኩል ይፈጽማሉ። እንደምንሰግደው ይሰግዳሉ፣ እንደምንጾመው ይጾማሉ። ሌሎችም አካላዊ ዒባዳዎችን እኩል መፈጸም ይችላሉ። ወየተሰደቁነ ቢፉዱሊ አምዋሊሂም ከኛ የሚለያቸው ግን ተጨማሪ ነገር አለ። እሱ ምንድነው? በዒባዳ ማልያ ገንዘብ ነክ በሆኑ ዒባዳዎች ላይ ከኛ እያለፉ እየሄዱ ነው እነሱ። ለምን? የተሰደቁን ምጽዋት ያወጣሉ። በምን? ቢፉዱሊ አምዋሊሂም ከሚያስፈልጋቸው መሰረታዊ ጉዳይ በሚተርፉ ትርፍ ገንዘቦቻቸው ይሰድቃሉ። በዚህ ነገር እኛ የለንም በለጡን ማለት ነው። በአጅር ጥለውን እየሄዱ ነው። በምንዳ እኛን እየቀደሙን ነው፣ ምን ይሻለናል ብለው እየጠየቁ ነው። አጠያየቃቸው ከምቀኝነት የመነጨ አይደለም። አጠያየቃቸው ከምቀኝነት የመነጨ አይደለም ማለት የነብዩ ሰለላሁ ዐለይሂ ወሰለም ሰሐቢዮች ናቸው። በክፉ የሚታሙ አይደሉም። ለወንድሞቻቸው መልካም እይታ ያላቸው ናቸው። ገና ካጠያየቃቸውም ራሱ የፈለጉት እነሱ ያላቸው አይነት ዒባዳ እነሱ የሚያገኙት አይነት ምንዳ እኛስ እንዴት እናገኝ ብለው ነው። ለወንድሞቻቸው መልካም ምሳሌ እንዳላቸው የሚጠቁም አንድ ቃል አለ እዚህ ውስጥ። እሱ ምንድነው? ذهب أهل الدثور بالأجور በምንዳዎች ጥለውን ሄዱ ሲሉ ልክ አላህ እንደተቀበላቸው ይቀበላቸው አይቀበላቸው እኮ አይታወቅም አይደለ? ከመሆኑም ጋር ለወንድሞቻቸው መልካም እይታ ስላላቸው ንያቸውን ኢኽላሳቸውን በጥሩ ስለሚገምቱ በመልካም ስራዎች ጥለውን ሄዱ ሲሉ ልክ መልካም ስራቸውን አላህ እንደተቀበላቸው አድርገው ነው እያወሩ ያሉት። ይሄ ምን ይጠቁመናል? ለወንድሞቻቸው ምቀኝነት አላዘሉም ማለት ነው። ይሄ አይደለም ነጥባቸው። በሌላ በኩል የአላህን ቀደር መቃረንም አይደለም የቀሰቀሳቸው። እነሱን አላህ ሀብታም አደረገ፣ እኛን ግን ድሃ አደረገን፣ ምን ይሻለናል ብለው አይደለም እየጠየቁ ያሉት። አላህ ከፊሉን በሀብት ይፈትናል፣ ከፊሉን በድህነት ይፈትናል። ይሄ የሱ ፈተና ነው፣ የሱ ውሳኔ ነው። እዚህ ውስጥ አይደለም የገቡት። የዒባዳው እሽቅድድም እንዴት ነው የሚሆነው? እኛስ እንዴት ነው እነሱ የሚያገኙትን የምናገኘው ነው ያሳሰባቸው ያ ነው እንጂ የአላህንም ቀደር እየተቃረኑ እየተጻረሩ አይደለም። ከዚህ ከፍ ያሉ የጠሩ የሆኑ ናቸው የነብዩ ሰለላሁ ዐለይሂ ወሰለም ሰሐቦች። በዚህ መልኩ ሲጠይቁ በመልካም ስራ በአጅር ጥለውን ሄዱ ብለው ሲጠይቁ ቁጭታቸውን ሲገልጹ ምን አይነት እልባት አለ ብለው ሲጠይቁ ቃለ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱ። አወለይሰ ቀድ ጀዐለ አላሁ ለኩም አላህ ለእናንተስ አላደረገም እንዴ? ማ ተሰደቁን የምትሰድቁት አላደረገላችሁም ወይ? ኢነ ቢኩል ተስቢሐቲን ሰደቀተን በእያንዳንዷ ተስቢሓ ሰደቃ አለ ምጽዋት አለ ብለው እስከ መጨረሻ ዘረዘሩ። የመጀመሪያዎቹን ብናስተውላቸው ለሁለት የሚከፈል ነው። በግርድፉ ካየነው ለሁለት ይከፈላሉ። የመጀመሪያው ራስ ላይ የሚገደቡ የዒባዳ አይነቶች ሲሆኑ ሁለተኛው ክፍል ደግሞ ወደ ሌሎች ተሻጋሪ የሆኑ ዒባዳዎች ናቸው። የመጀመሪያው ራስ ላይ የተገደቡ የዒባዳ አይነቶች ናቸው የተቆጠሩት። ተስቢሓ፣ ተክቢራ፣ ተሕሚዳ ከዛ ተህሊላ አይደለ? አራቱም ምንድነው የሚያመላክቱት? እነዚህ አዝካር ዚክሮችን የሚጠቁሙ ናቸው። ኢነ ቢኩል ተስቢሓ በእያንዳንዱ ተስቢሓ፣ ተስቢሓ ምንድነው ብለናል? ሱብሃንአላህ፣ ተክቢራ፣ ተሕሚዳ፣ አልሐምዱሊላህ፣ ተህሊላ ላኢላሃ ኢላላህ። እነዚህ አራቶቹ እያንዳንዳቸው ትልልቅ ዋጋ አላቸው። ባሳለፍነው ሐዲስ ሱብሃንአላህ የሚለውን በተመለከተ ምን ብለናል? ተምለኡል ሚዛን አይደል እንዴ? ሚዛንን ትሞላለች ነው የተባለው። እዚሁ አለፍ ብለን ወኩል ተሕሚደትን የሚላል አይደለ? ተሕሚዳን በተመለከተም ተስቢሐን ሱብሃንአላህ አልሐምዱሊላህ የሚሉት ደግሞ ወይ በተናጠል ወይ ደግሞ በአንድ ላይ ምን ያደርጋሉ ነው የተባለው? በሰማያትና በምድር መካከል ያለውን ክፍተት ሁሉ የሚሞሉ ናቸው፣ መሙላት የሚችሉ ናቸው። ክብደታቸው ልቀታቸው ይሄን ያክል ነው ነው የተባለው። እዚህ ግን ደግሞ ተጨማሪ አለ። እሱ ምንድነው? ተክቢራና ተህሊላ አራት ነገሮች ናቸው ያሉት። እነዚህ አራቶቹ የዚክር አይነቶች አላህ ቁርአን ላይ የጠቀሳቸው ናቸው። አልማሉ ወልበኑነ ዚነቱል ሐያቲ ዱንያ፣ ገንዘብና ልጆች ማለት የዱንያ ህይወት ጌጦች ናቸው። ወልባቂያቱ الصالحات መልካም የሆኑት ቀሪዎች ግን ኸይሩን ዐንደ ረቢከ ከጌታህ ዘንድ በላጭ ናቸው። ከነዚህም ሰዋበን ምንዳቸው በላጭ የሆነ ነው። ወኸይሩን አመላ የበለጠ ተስፋ የሚሰጡም የሆኑ ናቸው። እነዚህ በዚህች አያ ውስጥ የተጠቀሱት ወልባቂያቱ الصالحات ተብለው የተገለጹት በርካታ ሙፈሲሮች በተለይም ቀደምቶቹ ዓብዱላህ ብን ዓባስ፣ ዒክሪማ፣ ሙጃሂድ የሚባሉት ታላላቅ የቁርአን ሙፈሲሮች ምን ብለው ፈስረዋቸዋል? በዚህ የተገለጹት አልባቂያቱ الصالحات ተብለው የተገለጹት እነዚህ አራት ዚክሮች ናቸው ይላሉ። የትኞቹ? ሱብሃንአላህ፣ አላሁ አክበር፣ አልሐምዱሊላህ፣ ላኢላሃ ኢላላህ የሚሉት እነዚህ ናቸው። አልባቂያቱ الصالحات ተብለው የሚታወቁት እነዚህ እንደሆኑ ጠቁመዋል። መልእክተኛውም ሰለላሁ ዐለይሂ ወሰለም አፍደሉል ከላሚ አርበዑን ከንግግር ሁሉ በላጭ አራት ናቸው ብለው እነዚህን አራት ነገሮች ነው የጠቀሱት። ከዛ ግን ምን ብለዋል? እንዴት አድርገን ነው ቅደም ተከተሉ፣ የትኛው ይቀድማል፣ የትኛው ይከተላል፣ መጨረሻ ላይ ያለ የትኛው ነው የሚለውን በተመለከተ ሊያሳስበን አይገባም። ምክንያቱም መልእክተኛው ሰለላሁ ዐለይሂ ወሰለም ምን ብለዋልና ወላ የضሩከ ቢአይህነ በዳእተ፣ በየትኛቸውም ብትጀምር አይጎዳህም ነው ያሉት። ችግር የለም። ዋናው ነገር እነዚህን አራት ነገሮች ይዘን ምን ምን ናቸው እነዚህ ዚክሮች የሚባለውን ካስተዋልን በኋላ በገራልን መልኩ መጠቀም እንችላለን። ሱብሃንአላህ፣ አልሐምዱሊላህ፣ ላኢላሃ ኢላላህ፣ አላሁ አክበር። በዚህ መልኩ እነዚህ ከንግግር ሁሉ በላጭ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም የገለጻቸው ናቸው። ስለዚህ ትኩረት ሰጥተን በደንብ ይዘናቸው ከየዕለቱ ለነዚህ ዚክሮች ድርሻ ልንሰጥ ይገባል። በእነዚህ ዚክሮች የሚገኘውን አጅር ለራሳችን ድርሻ እንዲኖረን ትኩረት መስጠት አለብን። እነዚህን ዚክሮች ነብዩ ሰለላሁ ዐለይሂ ወሰለም ሰደቃ እያሉ ነው የገለጿቸው እያንዳንዳቸውን። ከዛ በዚህ ምድብ ስር ያየናቸው ተሻጋሪ ናቸው ወይስ ራስ ላይ የቆሙ የዒባዳ አይነቶች ናቸው? ራስ ላይ የቆሙ ናቸው። ቀጣዮቹ ደግሞ ምን የሚል ነው? ወአምሩን ቢልመዕሩፊ ሰደቀቱን፣ በመልካም ማዘዝ ሰደቃ ነው። ወነህዩን ዐኒል ሙንከሪ ከመጥፎ መከልከልም እንደዚሁ ሰደቀቱን ሰደቃ ነው። ወፊ ቡድዒ አሐድኩም በእያንዳንዳችሁ ብልት ወይም ግንኙነት እንደዚሁ ሰደቃ አለ አሉ። እዚህ ላይ ትንሽ መለስ ብለን ዚክሮቹን ካየን ዚክሮቹን በየቀኑ ሰው መፈጸም ይችላል። በየሰዓታቱ በየደቂቃዎች ማድረግ ይችላል። ነገር ግን የሀብታሞቹን ሰደቃ በተመለከተ ማለት ከትርፍ ገንዘባቸው መለገስን በተመለከተ በየቀኑ አይሆንም። ምናልባት አንዳንድ አላህ ያገራለት ካልሆነ በስተቀር በየዕለቱ ገንዘብ የሚያወጣ አይኖርም በአላህ መንገድ። ስለዚህ በዚህ መልኩ ዚክሮች ላይ ተገቢ የሆነውን ትኩረት በማድረግ ከነሱ ጋር ያላችሁን እሽቅድድም ማፋጠን ከፍ ማድረግ ትችላላችሁ እያሉ ነው። እነዚህ ዚክሮችን ከዛ በመልካም ማዘዝ ከመጥፎ መከልከል። በመልካም ማዘዝ ማለት ግዴታ ሊሆን ይችላል፣ ግዴታ ላይደርስ ይችላል፣ እንደየሁኔታው ማለት ነው። ሰዎች ዋጅብ የሆነን ነገር ሳይፈጽሙ እየቀሩ ከሆነ ሌላ የሚያስተምራቸው ከሌለ እኛ እየተመለከትን ከሆነ በዛ ቦታ ላይ መናገር ግዴታ ይሆናል። ጉዳዩ ግዴታ ካልሆነ መናገራችን ግዴታ አይደለም። ጉዳዩን ሌላ አካል ኃላፊነቱን እየተወጣ ከሆነ መናገራችን ምን አይሆንም? ግዴታ አይሆንም። ምክንያቱም አምር ቢልማዕሩፍ ነህይ አኒል ሙንከር ምንድነው የሚባለው? ይሄ የነፍስ ወከፍ ግዴታ ሳይሆን የጋራ የወል ግዴታ ነው። ፈርዱል ኪፋያ የሚባል ነው። ፈርደል ዐይን አይደለም። ማለት ምንድነው? ፈርደል ኪፋያ ማለት የወል የጋራ ግዴታ ማለት ነው። የተወሰኑ አካላት ኃላፊነቱን ከተወጡ ሌሎች ወንጀለኞች አይሆኑም። ፈርደል ዐይን የሚባለው ግን እያንዳንዱ አካል ላይ በነፍስ ወከፍ በተናጠል ግዴታ የሆነ ነገር ነው። የፈርድ ሶላቶችን የግዴታ ሶላቶችን መስገድ የነፍስ ወከፍ ግዴታ ነው ወይስ የወል ግዴታ ነው? የነፍስ ወከፍ እያንዳንዱን የሚመለከት ነው። ሶላተል ጀናዛ መስገድ የተወሰኑ ከሰገዱት ሌሎች ወንጀለኞች አይሆንም። ዳዕዋ ማድረግ ሌሎች ኃላፊነቱን የሚወጡት ከሆነ በትክክል ያላደረጉ ሰዎች ወንጀለኞች አይሆኑም። እነዚህ ፈርደል ዐይን ነው የሚባሉት ወይስ ፈርደል ኪፋያ? ፈርደል ኪፋያ ከፊሎች ኃላፊነቱን ከተወጡ ቀሪዎች ወንጀለኞች የማይሆኑበት ማለት ነው። ፈርደል ኪፋያ የሆኑ ሁሉም ካልተወጣው ሌሎችም ወንጀለኞች ሁሉም ወንጀለኛ ይሆናል። የሚመለከታቸው በአጠቃላይ ወንጀለኞች ይሆናሉ፣ ኃላፊነቱን የሚወጣ ከሌለ ማለት ነው። ሶላተል ጀናዛ መስገድ አለባቸው ሰዎች። የሆነ ሙስሊም ሞተ፣ ሁሉም የማይሰግድ ከሆነ ሁሉም ወንጀለኛ ይሆናሉ። ግልጽ ነው አይደለ? ፈርደል ኪፋያ ስለሆነ ማለት ነው። ወአምሩን ቢልማዕሩፍ ወነህዩን ዐኒል ሙንከር ከየትኛው የሚመደቡ ናቸው? ፈርደል ዐይን ወይስ ፈርደል ኪፋያ? ፈርደል ኪፋያ። ኃላፊነቱን የሚወጣ ክፍል ከኖረ ማስተማሩ፣ በመልካም ማዘዝ፣ ሰዎችን ከመጥፎ መከልከል፣ ይህንን ኃላፊነት የሚወጡ ሰዎች ከኖሩ ያልተወጡ በሌላ ዘርፍ ላይ የተሰማሩ አካላት ወንጀለኞች አይሆኑም ማለት ነው። በመልካም ማዘዝ ከመጥፎ መከልከል ትልቅ ደረጃ ያለው ነው። ወደፊት ራሱን ችሎ ከዚህ ጋር ተያያዥ የሆነ ሐዲስ ስላለ እዚያ ላይ የምናነሳው ነገር ይኖረናል። እንዴት ነው በመልካም ማዘዝ ማለት? እንዴት ነው ከመጥፎ መከልከል ማለት? አንዳንዴ ነገሮችን ካላጤናቸው እንከለክላለን ብለን ተነስተን ከምናለማው የምናጠፋው ሊበዛ ይችላል። ስለዚህ ሰዎችን ከመጥፎ ለመመለስ አንደኛ ተግባሩ መጥፎ ነው ወይ የሚለው መለየት ያስፈልጋል፣ ማወቅ። ሁለተኛ ከሰውየው አንፃር ራሱ እንመለከታለን፣ እያጠፋ ነው ወይ በትክክል። በረመዳን መመገብ ወንጀል ነው። የሆነ ሰው አገኘን እየተመገበ ገጠመን፣ ኢንካር ከማድረጋችን ተቃውሞ ከማሳየታችን በፊት ምን ማድረግ አለብን? ይህ ሰውዬ ሙሳፊር ሊሆን ይችላል፣ መንገደኛ ሊሆን ይችላል። ግልጽ ነው አይደለ? ማጣራት ይኖርብናል። ምን አይነት ሰው ነው? እንዲሁ እንዴት በረመዳን ትበላለህ ብለን አንጮህም። ማጣራት ያለብን ነገርን እናጣራለን ማለት ነው። ግልጽ ነው አይደለ መልእክቱ? ወፊ ቡድዒ አሐዲኩም በእያንዳንዳችሁ ቡድዕ ሁለት ትርጉም አለው አልኳችሁ። አንደኛው ብልት ማለት ይሆናል፣ ሁለተኛው ደግሞ ግንኙነት ማለት ይሆናል። በሁለቱም ቢተረጎም ትክክል ነው፣ ይሄዳል። በአንዳችሁ ግንኙነት ወይም ብልት አሐዲኩም ሰደቀቱን ሰደቃ አለ። እነዚህ ነጥቦች ስንመለከት ከየዘርፉ ነው ሰደቃ ተብሎ የተጠቀሱት። ባሳለፍነው ሐዲስ ላይ ምን ብለናል? ብዙ ሰዎች ሰደቃን በተመለከተ ያላቸው ግንዛቤ ክፍተት አለው በሀገራችን ብለናል አይደለ? ብዙ ሰዎች ሰደቃ ሲባል ምግብ አዘጋጅቶ ሰዎችን ጠርቶ ተሰብስቦ መብላት ነው የሚመስላቸው። ሰደቃ ሲባል አእምሯቸው ላይ የሚመጣው ይሄ ነው። ይሄ ሰደቃ ነው፣ ግን የሰደቃ አንድ ክፍል እንጂ ሰደቃ ከዚያ የሰፋ ነገር ነው፣ ከዚያ ያለፈ ነገር ነው። በእርግጥ ሰብስቦ ማብላቱም ቢሆን በሀገራችን ክፍተት አለበት። በብዛት ሰደቃ ብለው አዘጋጅተው ጎረቤት ሊጠሩ ይችላሉ፣ ጓደኞች ሊጠሩ ይችላሉ። ምስኪኖች ፌስታል ይዘው ትራፊ ነው የሚጠብቁት ጥግ ጥግ ተቀምጠው አይደል እንዴ? በብዛት ያለው እንደዛ ነው። ይሄ በጣም አሳፋሪ ተግባር ነው። ቤቱ ምግብ ያለው ከሞቀ ቤቱ ተቀስቅሶ መጥቶ የሚበላው ለማን ነበር ቅድሚያ መሰጠት ያለበት? ምስኪኖቹ አይደለ? ለነሱ ግን ትራፊ ነው የሚሰጣቸው። ይሄ በጣም የሚያሸማቅቅ በጣም የሚያሳፍር ነገር ነው። ሰዎች ባያስተውሉት እንጂ በጣም ጸያፍ የሆነ ተግባር ነው። እንዴት የጠገበ ሰው በክብር ተጠርቶ እየበላ እነዛኞቹ ዳር እንዲይዙ ይደረጋሉ? እንዴት ለነሱ ትራፊ ይሰጥ? ካልበቃ እነዚህን ቤታቸው ይሁኑ፣ ቤታቸው ይውሉ፣ አልቸገራቸው። ለቸገራቸው ቅድሚያ መስጠት ነው። ከበቃ ሁሉንም ማስተናገድ ነው። ይሄ በጣም የሚያሸማቅቅ ጸያፍ የሆነ ተግባር ነው። እነዛ ጥግ ይዘው አይናቸው እየተቁለጨለጨ የሚናገርላቸው የለ፣ ሁሉ አንድ አይነት የሆነበት ዲን የተማረውም አዋቂ የሚባለውም በሳል የሚባለውም እንዴት ሰው አላህን እንፍራ፣ እንዴት ይሄ ይደረጋል? የበለጠ ማን ነው የሚገባው የሚል እንዴት ይጠፋል? በሚያሳዝን ሁኔታ ግን በሀገራችን የተለመደ ነው ከጫፍ እስከ ጫፍ። ሰርጉ በሞት ጊዜ የሚዘጋጅ ሰደቃ ብለው የሚያዘጋጁት፣ በተለያዩ ምክንያቶች የሚዘጋጁ ድግሶች በክብር ተጠርቶ የሚበላው ያልቸገረው ሰው ነው። የቸገረው ዳር ይዞ ነው ፌስታል ይዞ የሚቀመጠው። ከዛ የተረፈው ይሰጣቸዋል። የበሉትን በልተው የሚተርፍ ካለ ፌስታላቸው ላይ ያደርጋሉ። እንዲህ አይነት አለ። ይሄ ከባድ ክፍተት ነው፣ መታረም ያለበት ነው። ከዚህም አልፈን ሰደቃ የሚባለው ጽንሰ ሐሳብ ይሻገራል። ሰብስቦ ከማብላት ያለፈ ነው። ዚክሩ ሰደቃ ነው። በመልካም ማዘዝ ሰደቃ ነው። ከመጥፎ መከልከል ሰደቃ ነው። ወደፊት ተጨማሪ ምሳሌዎች ይመጣሉ። እዚህ ላይ እየተጠቀሱ ያሉት አወለይሰ ቀድ ጀዐለ አላሁ ለኩም ማ ተሰደቁን፣ ለእናንተስ የምትሰድቁት አላደረገም ወይ ብለው የዘረዘሯቸው ምሳሌ ናቸው። እነዚህ ልብ በሉ ምሳሌዎች እንጂ ከዚህ ይሻገራል። ሌሎችም በርካታ ተግባራት አሉ ከዚህ ውስጥ የሚካተቱ። ቁርአን መቅራቱ ሰደቃ ነው። ሰላምታ በሰዎች ላይ ማቅረቡ ሰደቃ ነው። ሰላምታ መመለሱ ሰደቃ ነው። መልካም ንግግር ሰደቃ ነው። የቸገረውን ማገዝ ሰደቃ ነው። ተሻጋሪ ነው። እቃ ሰዎችን ማሸከም፣ እንስሳታቸው ላይ ወይም መኪናቸው ላይ መጫን ሰደቃ ነው። ተቀብሎ ማውረድ ሰደቃ ነው። ስለዚህ የሰደቃ ጽንሰ ሐሳብ በዲናችን በጣም ሰፊ ነው። እያንዳንዱ መልካም ስራ ሰደቃ በሚለው ውስጥ ሊካተት ይችላል። ይህንን የሚያጠነክር ሌላ ሐዲስ ይመጣል፣ ወደፊት እናያለን ኢንሻአላህ። እሺ፣ እዚሁ ላይ የመጨረሻው ነጥብ ላይ እንዲሁም በእያንዳንዱ ከናንተ ውስጥ በማናቸውም በብልቱ ወይም በግንኙነቱ ሰደቃ አለ ሲሉ የሰሃቦችን ስሜታቸውን የሚኮረኩር ማለት ጥያቄ የሚያጭር ነገር ተነሳባቸው። ከኋላ ያሉት ግልጽ ናቸው። ዚክር ማድረግ፣ በመልካም ማዘዝ፣ ከመጥፎ መከልከል፣ እነዚህ ነገሮች ሰደቃ እንደሆኑ የሚታወቅ ነው። ነገር ግን ሰው የራሱን ስሜት ስላረካ ሰደቃ አለ ማለት ምን ማለት ነው? እንዴት ነው ይሄ ነገር? ለራሱ ጥቅም እኮ ነው ያደረገው ብለው ጥያቄ ሲነሳባቸው የነብዩ ሰለላሁ ዐለይሂ ወሰለም ሰሐቦች ይህንንም እያነሱ ያሉት በመቃረን መልክ አይደለም። ቃሉ ያ ረሱላላህ አየእቲ አሐዱና ሸህወተሁ፣ አንዳችን ስሜቱን ስለፈጸመ ስላረካ፣ ወየኩኑ ለሁ ፊሃ አጅሩን፣ በዚያ ላይ ምንዳ ይኖረዋል ማለት ነውን ብለው ሲጠይቁ እንዴት ይኖረዋል ብለው መቃረናቸው አይደለም። ይልቁንም ጥያቄያቸው ምንድነው? ግልጽ እንዲሆንላቸው እየጠየቁ ነው። ቃለ መልእክተኛው ሰለላሁ ዐለይሂ ወሰለም በምን መልኩ መለሱላቸው? አራአይቱም አያችሁን? እስኪ ንገሩኝ፣ ለው ወደዐሃ ቢያስቀምጣት ቢያሳርፋት ቢያኖራት ምኑን النطفة የዘር ፈሳሹ ሊሆን ይችላል፣ ወይም አሸህዋ ስሜቱን ሊሆን ይችላል፣ ስሜቱን ወይም ብልቱን ሊሆን ይችላል። ቢያኖር ቢያሳርፍ في حرام በሐራም ላይ ባልተፈቀደ ቦታ ላይ ቢያደርገው አካነ ዐለይሂ ዊዝሩን ወንጀል ነበረበት አይደለም? ይሄ ምንም ጥያቄ የለውም። መልሳቸውንም አልጠበቋቸውም። ምክንያቱም በሐራም ላይ ከሆነ ወንጀል አለ የለም? አዎ ግልጽ ስለሆነ እስከሚመልሱም አልጠበቋቸውም። በሐራም ላይ ቢያደርገው ወንጀል ነበረበት አይደል? ፈከዛሊከ ልክ እንደዚያው ኢዛ ወደዐሃ ካሳረፋት ካኖራት ፊል ሐላሊ በሐላል ላይ ካነ ለሁ አጅሩን ለሱ ምንዳ ይኖረዋል አሉ። ከዚህ ምንድነው የምንረዳው? ኢዛ ካነ ዐላ ሰቢል ኢንኪፋፍ ራሱን ከጥፋት በመቆጠብ ላይ በማቀብ ላይ ከሆነ ነው። ዐኒል ሐራም ከሐራም ላይ በመቆጠብ ንያ ከሆነ የሚፈጽመው ራሱን ከሐራም ለመቆጠብ ወደ ሐራም እንዳይሄድ እሱንም ባለቤቱንም ማለት ነው ወደ ወንጀል ወደ ጥፋት እንዳይሄድ በማሰብ ከፈጸመው ምን ይኖረዋል? ልክ እንደዚሁ እንደ ሰደቃ ነው የሚቆጠረው፣ አጅር አለው። ይሄ ልብ በሉ፣ እዚህም ላይ ምሳሌ ነው ብያችኋለሁ። ይህንኑ ይዘን ወደ ሌላ እንሻገር። በሚመገበው ምግብም ሰደቃ አለ። በሚመገበው የምግብ አይነትም ሐላል እስከሆነ ድረስ ሰደቃ አለ። በሚጠጣው የመጠጥ አይነትም ሐላል እስከሆነ ድረስ ሰደቃ አለ። በእንቅልፉም ሰደቃ አለ። ልብ በሉ፣ ምሳሌዎች ናቸው። ይህንን መነሻ በማድረግ ሐላል ነገሮች በሙሉ ሐላል የሆኑ ራሱን ለመጠበቅ ወይም የራሱን ፍላጎት ለማርካት የሚፈጽማቸው ነገሮች በሙሉ በዚህ ምሳሌ ውስጥ ይካተታሉ። ራሱን ለማርካት የሚፈጽመው ግንኙነት በዚህ ታሳቢ ከሆነ በተመሳሳይ ምድብ ስር የሚያርፉ ሌሎች ተግባራትም አብረው ይካተታሉ። ምግብ መመገቡ፣ መጠጥ መጠጣቱ፣ እንቅልፍ መተኛቱ፣ ልብስ መልበሱ የመሳሰሉት በዚህ ውስጥ ይካተታሉ። ነገር ግን መቼ ነው አጅር የሚያስገኙት እነዚህ ተግባራት? ሐላል ናቸው። እነዚህ ተግባራት አጅር የሚያስገኙት ንያ ከተቆራኛቸው ነው። ምን አይነት ንያ? ለምሳሌ ምግብ ከሆነ ራሱን ከሐራም ጠብቆ በሐላል አብቃቅቶ ራሱን በዒባዳ ለማዘጋጀት አስቦ ቢመገበው የሚመገበው ራሱን ነው የሚጠቅምበት፣ ግን አጅር ያገኝበታል። ስለዚህ ሌሎች ሐላል ተግባራትም በዚህ ውስጥ ታሳቢ ይሆናሉ ማለት ነው። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። ትንሽ መለስ ልበል። ቅድም ራስ ላይ የሚቆሙ ዒባዳዎችና ተሻጋሪ ዒባዳዎች ብዬ ነግሬያችሁ ነበር። ራስ ላይ የሚቆሙት የዒባዳ አይነቶች ለምሳሌ ሶላቱ፣ እዚህ ላይ የተጠቀሰው ደግሞ ምን አለ? ዚክሮች፣ ጾም የመሳሰሉት አሉ። ከዛ አልፎ ለሌሎች ማስተማር፣ ከመጥፎ መከልከል፣ በመልካም ማዘዝ የመሰሉት ደግሞ ምንድን ናቸው? ተሻጋሪ ናቸው። ይሄ በግርድፉ ስናይ እንጂ ራስ ላይ የሚቆሙት ዒባዳዎችም ተሻጋሪ የሆነ ፋይዳ አላቸው። እንዳልኳችሁ ተሻጋሪ የዒባዳ አይነቶች ምን ምን ናቸው? በመልካም ማዘዝ፣ ከመጥፎ መከልከል፣ ሰዎችን በተለያዩ መልኩ ማስተማር፣ ለሰዎች ዱዓ ማድረግ፣ ለሙስሊም ወንድሞቻችን ወገኖቻችን፣ ለሙስሊም ወገኖቻችን በአቅራቢያችንም ይሁኑ በሌላም ዓለም ይሁኑ ለወላጆቻችን ዱዓ ማድረግ፣ ለወንድሞቻችን ለጓደኞቻችን ዱዓ ማድረግ፣ እነዚህ ተሻጋሪ ነው አይደለም? ፋይዳቸው ግልጽ ነው፣ ተሻጋሪ ነው። እነዛኞቹ ደግሞ ሰላት፣ ዚክር፣ ጾም የመሳሰሉት ራስ ላይ የተገደቡ ናቸው ስንል ይሄ በግርድፉ እንጂ የከፈልነው ሰዎች በራሳቸው የሚፈጽሟቸው ዒባዳዎችም ለህዝብ ዋጋ ሊኖራቸው ይችላል። በምን አግባብ? ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢነማ ትንሰሩን የምትረዱት የምትታገዙት ቢضዓፋኢኩም በደካሞቻችሁ ነው ብለዋል። በደካሞቻችሁ ነው። ስለዚህ እነዚያ ደካማዎች የሚያደርጉት ዒባዳ፣ ጾማቸው፣ ሰደቃቸው፣ ዚክራቸው የመሳሰሉ ተግባራቶቻቸው ተሻጋሪ ለሀገር ልማት ለወገን ልማት ዋጋ ሊኖራቸው ይችላል። በላእ ሊመክቱ ይችላሉ። መልካም የሆኑ ነገሮችን ሊያመጡ ይችላሉ። ስንቶች እኛ ከግምት የማናስባቸው፣ እኛ ትኩረት የማንሰጣቸው፣ አንገታቸውን የሰበሩ ሰዎች ትኩረት የማይሰጧቸው፣ ራሳቸው ዒባዳ ላይ የተጠመዱ አላህን የሚፈሩ ዚክራቸው ላይ ቁርአናቸው ላይ ዱዓቸው ላይ የተጠመዱ ሰዎች አሉ። የነዚያ ሰዎች ዒባዳ ዋጋው ለሀገር ይተርፋል። የነዚህ ሰዎች አካሄድ ዋጋው ለወገን ይተርፋል። ስለዚህ ቅድም ያነሳሁት አከፋፈል በግርድፉ ሲታይ እንጂ የደካሞች ወይም ራሳቸው ላይ የቆመ የሷሊሖች ዒባዳ ራሱ ለሀገር ለወገን ሊተርፍ ይችላልና ተሻጋሪ ሊሆን ይችላል ማለት ነው። ግልጽ ነው አይደለ? እሺ፣ ከሐዲሱ እስካሁን ከተዳሰሱት በተጨማሪ አንዳንድ ነገሮችን ለማንሳት ያክል የተወሰኑ መልእክቶችን የነብዩ ሰለላሁ ዐለይሂ ወሰለም ሰሐቦች በመልካም ነገር ላይ የነበራቸውን መሽቀዳደም ከዚህ ሐዲስ እናያለን። የነበራቸውን ጉጉት ሰዎች በአሁኑ ሰዓት ይሄ ነገር ምን ያክል ትኩረታቸውን ይስበዋል? ወንድሞቻችን ዒባዳ ላይ ሲጠነክሩ በአካባቢያችን የምናስተውላቸው ወይም በጎናችን በዙሪያችን ያሉ ሰዎች ዒባዳ ላይ ሲጠነክሩ እኔ ሴት ነው ያለሁት ከሰው ቀረሁ ብለን ይሰማናል ወይ? የነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦች ይሄው በዚህ መልኩ እየተሰማቸው ነው። ሀብታሞች እኛ ከምንፈጽመው ተጨማሪ ነገር አላቸው፣ በሌሎች ነገሮች አብረን እንሽቀዳደማለን፣ እንዴት ነው ከወንድሞቻችን ጋር አብረን በዒባዳ የምንሽቀዳደመው ብለው እየጠየቁ ነው ያሉት። ይሄ ለዒባዳ የነበራቸውን ጉጉት አጅር ለማግኘት የነበራቸውን ጉጉት እንመለከታለን ማለት ነው። ይሄ ነገር እኛም ጋር ዝም ብለን ታሪክ አድርገን አውርተን የምናልፈው አይደለም። የኢስላም ታሪክ ከሌሎች ታሪኮች ልዩ የሚያደርገው ዝም ብለን ተደንቀን የምናልፈው አይደለም። መማሪያ ነው፣ የህይወት አካል ነው። ከንፈር መጠን የምናልፈው አይደለም። ተደንቀን አድንቀን የምናልፈው ብቻ አይደለም። ራሳችንን የምንመለከትበት ነው። ራሳችንን የምናንጽበት ነው። ድክመታችንን የምናርምበት ነው። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ሰሐቦች እንዲህ አይነት ዒባዳ ላይ ጉጉት የነበራቸው ጀግኖች ነበሩ። ስለዚህ እኔም በምችለው እነሱን ተምሳሌት አድርጌ ልነሳ ይገባል የሚል ስሜት ከውስጣችን ሊያድር ይገባል ማለት ነው። ሌላ የዒባዳ ትርጓሜ በኢስላም ሰፊ እንደሆነ የዒባዳ ጽንሰ ሐሳብ ቅድም ሰደቃ ብለን ያወራነው እዚህ አብሮ ይመጣል ማለት ነው። ስለዚህ ሐላል የሆኑ ነገሮች በንያ ምን ሊደርሱ እንደሚችሉ ነው የምንረዳው፣ ዒባዳ ሊሆኑ እንደሚችሉ። ለዚህም ነው ከሰለፎች ውስጥ ምን ያሉ አሉ፣ እኔ ልክ በሶላቴ በጾሜ አላህን እንደማስበው በእንቅልፌ በምግቤም አላህን አስባለሁ ያሉ አሉ። በእንቅልፌም አላህን አስብበታለሁኝ፣ በምመገበው አላህን አስብበታለሁ ያሉ አሉ። በእያንዳንዱ እንቅልፉ ወሊነፍሲከ ዐለይከ ሐቅን አሳልፈናል አይደለ? ለነፍስህ በራስህ ላይ ሐቅ አለ፣ የራሴን ሐቅ እየተወጣሁ ነው የሚል ከውስጥ አሳድረው ራሳቸውን የሚያስፈልጋቸውን እረፍት ወስደው ለሰውነታቸው ጥንካሬ የሚያስፈልጋቸውን አድርገው ከዛ ለመልካም ነገር መሰማራት፣ ከክፉ መጠበቅ፣ ከሐራም መጠበቅ፣ እነዚህን ነገሮች መነሻ አድርገን ስናስብ ዙሪያ ገባችንን ብንመለከት የዒባዳ መስኮች በጣም ሰፊ ናቸው ማለት ነው። ግብይቱ ሁሉ ምን ሊሆን ይችላል? ዒባዳ ሊሆን ይችላል። ሰውየው ሌሎች በሪባ እንደፈለጉ ሲጨማለቁ አራጣ ውስጥ ሲነከሩ በፍጹም እኔ ጌታዬን እፈራለሁ በሐላል ብቻ ነው የምገበያየው ብሎ በግብይቱ ላይ እውነተኛ ሆኖ የሚንቀሳቀስ ከሆነ ንያ ከሰነቀበት እዛ ውስጥ ካስገባበት ግብይቱ ምንድነው ማለት ነው? ንግዱ በራሱ ዒባዳ ነው ማለት ነው። ገበሬው ሰዎች የተለያየ ነገር ላይ ሲሰማሩ ከፊሉ በጫት ጫት እየተከለ ሰፊ የሆነ ሀብት ትርፍ ሲያግበሰብስ፣ ሌሎች ደግሞ እንደዚሁ ያልተፈቀዱ ነገሮችን ሲያደርጉ ወለድ ውስጥ ሲገቡ ለምሳሌ ብድር ሲወስዱ ለምሳሌ ያክል ማለት ነው፣ ወይ ትንባሆ የመሳሰሉ ነገሮችን ሲያደርጉ በሌሎች ጥፋት ላይ ሲነከሩ፣ እሱ ግን በጭራሽ አላህ በረዘቀ የወሰነልኝን ያገኛለሁ ሰበቡን አደርሳለሁ ብሎ ግብርናው ላይ ተሰማራ። እኔ በዚህ በሐላል ላይ እብቃቃለሁ አለ። ንያ እስካስገኘበት ድረስ ይሄ ተግባሩ በራሱ ምንድነው? ዒባዳ ነው ማለት ነው። ይሄ ተግባሩ ግብርናው በራሱ ዒባዳ ነው። በንግድ ላይ ሲሰማራ ሌሎች አትራፊ የሆኑ ነገሮች ላይ ይሰማራሉ። ኸምር ቤቶችን ብትመለከቱ በአሁኑ ሰዓት በየሰፈሩ ያሉ ግሮሰሪዎች፣ ባሮች ብዛታቸው በጣም ብዙ ነው። ጫት ቤቶች ህንፃ መሳሪያ አላዋጣው ብሎ ከስሮ ሲወጣ ጫት ቤት ይከፈትበታል። ምን ያህል አዋጭ ቢሆን ነው? በየኮንዶሚኒየሙ ስር ምን አለ? ግሮሰሪ አለ። ምን ያክል ቢያዋጣቸው ነው? እጅግ አትራፊ ስለሆነላቸው ማለት ነው። ቢራ ቤቶች፣ ቡና ቤቶች፣ ኸምር ቤቶች ማአት ናቸው። በፍጹም እንዲህ አይነት አላህ የጠላው ነገር ላይ አልነከርም፣ ራሴን አጥፍቼ ሌሎችንም አላጠፋም ብሎ ትርፉ የፈለገ ይቅለል እንጂ ሐላል ነገር ነው የምሰራው ብሎ ቢሰማራ አንድ ሰው በዚህ ንያው ብቻ ምን ያደርጋል? ምን ያገኝበታል? አጅር ያገኝበታል ማለት ነው። በሚለብሰው ልብስ ሰዎች እንደፈለጉ ሲሽቆጠቆጡ፣ ሰዎች እንደፈለጉ ሲያጌጡ፣ ባልተፈቀደ ነገር ሁሉ ሲሰማሩ፣ እሱ ግን በፍጹም ጌታዬ ያልፈቀደውን ነገር አላደርግም፣ ለወንድ ልጅ ወርቅ መልበስ አልተፈቀደም አላደርግም ብሎ ተብቃቃሱ። ለወንድ ልጅ ሐር መልበስ አይፈቀድም አላደርግም ብሎ ቆመ። በዚህ ባለማድረጉ ብቻ ምን አለው? በሌላ ነገር አማራጭ በሌሎች ነገር ላይ ሲሰማራ እሱ አጅር ያገኝበታል። ስለዚህ እነዚህን እንደ ምሳሌ ወስደን በተለያዩ ዘርፎች ላይ ያሉ ሐላል ነገሮች ላይ እንኳን ተሰማርተው ማለት ነው በራሳቸው ቀጥታ ስንመለከታቸው ዒባዳ አይደሉም። ዒባዳ የሚሆኑት በምንድን ነው? በንያ ማለት ነው። ስለዚህ የኢስላም የዒባዳ ትርጓሜ ሰፊ እንደሆነ ከዚህ እንረዳለን። በኢስላም የዒባዳ ትርጓሜ በጣም ሰፊ እንደሆነ በራሳቸው ንጹህ የሆኑ ዒባዳዎች አሉ። ንያ ሲቆራኛቸው ዒባዳ የሚሆኑ ሌሎች ዘርፎች አሉ፣ ሌሎች መስኮች አሉ። ስለዚህ ዒባዳ የሚባለው ሰፊ ነው። ሼክ ኢብን ዑሰይሚን ረሂመሁላህ ምን ይላሉ? እንዲህ አይነት ከንያ ጋር አያይዘው ሲተነትኑ የአዋቂዎች የዓሊሞች ዓዳት ልማዶች ዒባዳዎች ናቸው አሉ። በልምድ የሚፈጸሙ ተግባራት ዒባዳዎች ናቸው። የጃሂሎች ዒባዳዎች ደግሞ በብዛት ወደ ዓዳ ያደሉ ናቸው፣ ወደ ልማድ ያደሉ ናቸው። ሶላት እንደ ማሽን ተሞልቷል። አላሁ አክበር ምን ተቀራ ምን ፈጸመ አይደለም ሌላ ሰው የቀራውን ራሱ የቀራውን አያውቀውም። እስኪ ሶላት ከሰገደ በኋላ ማንን ነበር የቀራው ከፋቲሃ ቀጥላ? የለም፣ አያስታውስም። ምን ሆኗል? ልክ እንደ ሮቦት ልክ እንደ ማሽን ዝም ብሎ የተሞላ ነገር ማለት ነው። ዝም ብሎ የተሞላ ነገር ልክ pendulum እንደሚወዛወዘው። Pendulum የሚባል ሰዓት አይታችኋል? ወደ ታች የተንጠለጠለ ነገር ያለው ተሞልቷል፣ ማሽን ነገር አለው፣ ይወዘወዛል። እንደዚህ ዝም ብሎ እየደረሰ ይመለሳል። ልክ ሌሎች ዲስኮ ሰዓት ላይ ሰከንድ እንደሚቆጥረው ሰከንዱ እንዴት ነው የሚቆጥረው? ግራ ቀኝ እየተወዘወዘ ማለት ነው pendulum። ልክ እንደዛ መመላለስ ነው። ሰላቱም ያን ያህል መመሰጥ፣ ትኩረት መስጠት፣ ኹሹዕ የለውም። ስንት እንደሰገደ ራሱ አያስተውልም። ሰው ጋር ሲሰግድ ነው የሚረጋጋው። ማለት ሙሉ በሙሉ በሌሎች ላይ ጥሎት መቼም በትክክል ያሰግዱናል ብሎ አስቦ እዛ ጥሎታል። ራሱ ሲሰግድ ግን በየጊዜው ስንት እንደሰገደ አያውቀው። ከዚህ በፊት አንስቼላችኋለሁ። ሰውየው ኢማሙ ለካ ተሳስተዋል፣ ዛሬ ትክክል አይደለም የሰገድነው፣ አንድ ረካ ይጎላል አለ። እንዴት አወቅ አሉት። አይ እኔ እስከ ዛሬ ሶላት ከገባሁ በኋላ ሱቄ ገብቼ እንደዚህ ሂሳብ ሰርቼ እንደዚህ አድርጌ እንደዚህ አድርጌ ስጨርስ ነው የሚሰላመተው ነበር። ዛሬ ግን ሂሳቤን ሳልጨርስ ነው የተሰላመተው አለ። ሂሳቤን ሳላጠናቅቅ ነው የተሰላመተው። ስለዚህ የጎደለ ነገር አለ አሉ። ምንድነው የሚያሳየን? ሰዎች በዚህ ደረጃ ሲሆኑ ማሽን ሆነዋል። በቃ ዒባዳውን ልምድ አድርገውታል። ዝም ብሎ ዘልማድ። የዓሊሞች ዓዳ ደግሞ ልማድ ደግሞ ምንድነው? ዒባዳ ነው በራሱ። ለምን ኢኽላስ ንያ እየጨመሩበት ንያ እያቆራኙበት በየዘርፉ ያሉ ተግባራትን ወደ ዒባዳነት ይቀይሩታል። የሚመገቡትን ዒባዳ ያደርጉታል። የሚጠጡትን ዒባዳ ያደርጉታል። እንቅልፋቸውን ዒባዳ ያደርጉታል። ንግዳቸውን፣ እርሻቸውን፣ ሌሎችንም ተግባራት ንያን እያሰቡ አንዳንዴ እኛ አንድ ንያ የምናስብበትን ብዙ ንያ ያስቡበታል። ውዱእ ሲያስቡ ውዱእ ሲያደርጉ እኛ ዝም በቃ ሶላት ስላሰብን ለሶላት ውዱእ አድርገን ይሄን ነው የምናስበው። እነሱ ደግሞ አንደኛ ውዱእ ሳደርግ አላህ ውዱእ አድርጉ ብሎ ያዘዘው አለ። በውዱእ ወንጀሎች እንደሚረግፉ ተናግረዋል ነብዩም ሰለላሁ ዐለይሂ ወሰለም። ውዱእ ማለት ያለው ዋጋ ከዚህ በፊት አሳልፈናል አይደለ? አጥሁሩ ሸጥሩል ኢማን፣ ይህን ታሳቢ ያደርጋሉ። በርካታ ከውዱእ ጋር የተቆራኙ ነገሮችን ስለሚያስቡ በአንድ ተግባር በርካታ ነገሮችን ነው የሚያስመዘግቡት። በአንድ ተግባር ብዙ ነገሮችን ያስባሉ። ይሄ ማሰብ የሚቻልባቸው ቦታዎች ላይ ነው እንጂ ዙሁር ለመስገድ ቆሞ አስርንም ላስብበት ሱናንም ላስብበት አይባልም። እንደዛ አይደለም የተፈለገው። ግን ብዙ ነገር መለየት የሚቻልባቸው ዘርፎች ላይ በርከት ያሉ ነገሮችን አብረው እያሰቡ የተለያዩ በርከት ያሉ አጅሮችን ያስመዘግቡበታል ማለት ነው። ስለዚህ ብልጥ የሆነ ሰው ከነዚህ የዑለማ አካሄድ የሚወስደው ቁም ነገር አለ ማለት ነው። ሌላ ከሐዲቶቹ የምንወስደው መልእክት በሰደቃ ላይ የተሰማሩ ሀብታሞች አላቸው ፈድል። ከሀብታሞችና ከድሃዎች ማን ይበልጣል አይነት ፉክክር የለም። ኢነ አክረመኩም ዐንደላህ አትቃኩም፣ በላጩ አላህን ፈሪ ነው። ሀብታም ድሃ የሚባል እንትን የለም። አላህ ዘንድ መመደቢያው ይሄ አይደለም፣ ማወዳደሪያው ይሄ አይደለም። ነገር ግን እዚህ መውሰድ የፈለግነው ገንዘባቸውን በመልካም ላይ ለሚያውሉ ሰዎች፣ ለመልካም ነገር ገንዘባቸውን ለሚያወጡ ሰዎች፣ በዲናዊ ተግባራት ላይ ገንዘባቸውን ለሚያፈሱ ሰዎች ፈድል እንዳላቸው ሐዲሱ ላይ ተጠቁሟል። ይህን የሚጠቁመን የት ነው? ወየተሰደቁነ ቢፉዱል አምዋሊሂም፣ በትርፍ ገንዘቦቻቸው ይሰድቃሉ። ቀደም ብሎ ምንድን ነው ያሉት? ዘሀበ አህሉ ዱሱር፣ የሀብቶች ባለቤት የሆኑ ሰዎች ጥለውን ሄዱ ነው ያሉት። ስለዚህ ገንዘቡን በመልካም ላይ የሚያውል ሰው በሌሎች ነገሮች ከሌሎች ጋር እኩል ቢሆን በዚህኛው ተግባሩ ከሌሎች ይበልጣል ማለት ነው። ግልጽ ነው አይደለ? ስለዚህ አላህ ሐላል የሆነ ገንዘብ ሰጥቶት ዲን በመርዳት ላይ የሚያወጣ ሰው ትልቅ ፈድል እንዳለው ከዚህ እንረዳለን። ከነዚህ ጋር ለመድረስ ወይም ለመብለጥ ሌሎች አካላት ምን ላይ መሰማራት አለባቸው? ሌሎች መስኮች አሏቸው። እነዚያ ላይ ትኩረት ማድረግ በዚክሩ በሌሎችም ነገሮች እሱ ሀብቱን ሲያሰላ ወደዚያ ሲወስድ ሲሸጥ ሲለውጥ የምትሰራው ስራ አለ። አንተ ዒባዳን በተመለከተ በተለያዩ ነገሮች ላይ መሰማራት ይቻላል። ወይም በሌሎችም የዕለት ጉርስህ ለማግኘት በምትለፋው ላይ ራሱ ንያ አቆራኝበት፣ ምን ታገኝበታለህ? አጅር ይገኝበታልና ይሄ በራሱ ማለት ነው። ሌላ ከሐዲሱ የምንወስደው ቅያስ ማስረጃ እንደሆነ፣ ቅያስ በኢስላም ከኢስላም ማስረጃዎች ውስጥ አንዱ እንደሆነ ከዚህ ሐዲስ እንወስዳለን። እስኪ ንገሩኝ፣ ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ በሐላል መንገድ በሚፈጽመው ግንኙነትም አጅር አለው ብለው ተናገሩ። እንዴት ሲሏቸው ያስቀመጡትን ማስረጃ ተመለከታችሁት? ምን ብለው ነው የጠቀሱት? በሐራም ላይ ቢያደርገው ወንጀል ነበረበት አይደል? አዎ፣ ልክ እንደዚሁ በሐላል ላይ ሲሆን አጅር ይኖረዋል አሉ። ይሄ ንጽጽር ማለት ነው፣ ቅያስ ማለት ነው። ቅያስ ማለት ጤናማ የሆነ ንጽጽር ማለት ነው። ቅያስ ማለት ንጽጽር፣ ንጽጽራዊ የሆነ ምልከታ ማለት ነው። ንጽጽራዊ የሆነ ስሌት ማለት ነው። አእምሮአዊ የሆነ ግምገማ ማለት ነው። ስለዚህ ሐዲሱ ለቅያስ ማስረጃ ይሆናል። እዚህ ላይ ግን ከበርካታ ሰለፎች፣ ከሰሐቦች፣ ከታቢዕዮች፣ አትባዑ ታቢዒን ከመሳሰሉ ታላላቆች ቅያስን የሚያወግዙ በርካታ ንግግሮች አሉ። ለምሳሌ ሙሐመድ ብኑ ሲሪን ምን ይላሉ? أول من قاس إبليس ይላሉ። የመጀመሪያው ቅያስ የጀመረው ኢብሊስ ነው። በእጆቼ ለፈጠርኩት ለአደም ስገድ ሲባል ምንድን ነው ያለው? እንዴት ነው ለሱ የምሰግደው? እኔ እኮ ከሱ በልጣለሁ። እሱ ከጭቃ ነው የተፈጠረው፣ እኔ ግን ከምንድን ነው የተፈጠርኩት አለ። እኔ ከእሳት ነው የተፈጠርኩት፣ እኔ ከሱ በልጣለሁ። ቅያስ ነው የተጠቀመው። የመጀመሪያው ቅያስ የተጠቀመው ሸይጣን ነው፣ ኢብሊስ ነው አሉ። አነጋገራቸው ከቅያስ ምን እያደረጉ ነው? ዘጅር እያደረጉ ነው። ከቅያስ ተጠንቀቁ እያሉ ነው። ፀሐይና ከዋክብት ራሱ የተመለኩት በቅያስ ነው ይላሉ። ሰዎች በንጽጽር ሄደው ነው ያመለኳቸው። እንዲህ አይነት እና ሌሎችም የመሳሰሉ ጠንካራ ቅያስን የሚያወግዙ ንግግሮች አሉ። ስለዚህ ለቅያስ ማስረጃ ነው እንዴት ይባላል ከተባለ ሰለፎቹ ያወገዙት ቅያስ ሌላ አይነት ቅያስ ነው። ቅያስ ለሁለት ይከፈላል። قياس فاسد ብልሹ የሆነ ቅያስ እና قياس صحيح ጤናማ የሆነ ቅያስ። ይህ ሐዲስ የሚጠቁመው የትኛውን ቅያስ ነው? ጤናማ የሆነውን ቅያስ ነው። ሰለፎቹ ያወገዙት የትኛውን ቅያስ ነው? ግልጽ ነው። ጤናማውን ያወግዛሉ? አያወግዙም። ያወገዙት ብልሹ የሆነውን ቅያስ ነው ማለት ነው። ስለዚህ ከሰለፎች ቅያስን የሚያወግዙ መረጃዎች ስናይ ያንን በደፈናው ወስደን ስለዚህ ቅያስ የተወገዘ ነው ማለት ነው ወደሚል ድምዳሜ መሄድ የለብንም። ከዚህ የምንረዳው ይልቁንም ምንድነው? ቅያስ ለሁለት እንደሚከፈል፣ ሰለፎቹ ያወገዙት የትኛውን ቅያስ ነው? ብልሹ የሆነውን፣ ውድቅ የሆነውን፣ ከመረጃ ጋር የሚጻረር የሆነውን ነው። ግልጽ የሆነ መረጃ እየመጣ እሱ ቅያስ ያቀርባል። መረጃ በቀረበበት ቦታ ቅያስ አይጠየቅም፣ አይቀረብም። ቃል አላህ ቃለ ረሱሉላህ እየተባለ ቅያስ አይቀረብም። ይሄ የሚያሳፍር መጥፎ የሆነ ጥፋት ነው። ስለዚህ ከመረጃ ጋር የሚጻረር ቅያስ ምንድነው? ከየትኛው ነው የሚያርፈው? ብልሹ የሆነ ውድቅ የሆነ የቅያስ አይነት ነው ማለት ነው። ሰለፎቹ ያወገዙት ይሄኛው ነው። ሐዲሱ ውስጥ የተጠቆመው ደግሞ ሌላኛው ነው ማለት ነው። ሌላ ከሐዲሱ የምንወስደው መልእክት የመጨረሻ መልእክታችን ነው። በሙስሊሞች ላይ ጥርጣሬን ማሳመር፣ መልካም ጥርጣሬን ማሳደር እንደሚገባ። ይህን ከየት ነው የምንወስደው? የሚጠቁመኝ አለ? ሰደቃ የሚለው ውስጥ አይደለም፣ ሌላ ذهب أهل الدثور بالأجور ሲሉ ለነሱ የልፋታቸውን ዋጋ እንደሚያገኙ ስራቸውን አላህ እንደተቀበላቸው ነው መልካም ግምት ነው ያሳደሩት። ልክ እንደዚሁ ሰዎች በሚሰሩት መልካም ነገር መልካም ጥርጣሬ ነው ልናሳደር የሚገባው። ይህንን የሚጠቁሙ ግልጽ የሆኑ ሌሎች ማስረጃዎች አሉ፣ ግን እዚሁ ላይ አብሮ ጥቆማው ስላለ እንመልከተው ብለን ነው የምናነሳው። ለአማኞች መልካም ግምት ማሳደር ከሐዲሱ ውስጥ ተጠቅሷል ማለት ነው። እሺ፣ የዛሬው ደርሳችን እዚህ ላይ ይበቃናል። አንድ ነጥብ ያላነሳሁት ነጥብ አለ። ሐላል የሆኑ ተግባራትን በተመለከተ አጅር የሚያስገኙት መቼ ነው ብለናል? ንያ ሲቆራኛቸው። ለዚህ ማስረጃችን ምንድነው? ኢነመል አዕማሉ ቢንያት። እዛ ውስጥ ምን አለ? ወኢነማ ሊኩል امرئ ማ ነዋ፣ ለሰው ሁሉ ያሰበው ነው ያለው ተብሏል። ስለዚህ መልካም ንያ ካደረ ነው ዋጋ የሚኖራቸው ለሚለው አንድ ማስረጃችን ይሄ ነው ማለት ነው። በሌላም ሐዲስ ነፈቀቱ الرجل على أهله፣ አንድ ሰው በቤተሰቡ ላይ የሚያወጣው ልገሳ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም፣ ሰደቀቱን ሰደቃ ነው። መቼ? ወሁወ يحتسبها አጅር የሚያስብባት ከሆነ ነው ያሉት። ስለዚህ ሌሎች ማስረጃዎችን ስንመለከት እዚህ ሐዲስ ላይ ያለውን ዛሂሩን ዝም ብለን በግርድፉ ከወሰድን ዝም ብሎ ሐላል ነገሮችን መፈጸም አጅር የሚያስገኝ ሊመስለን ይችላል። ነገር ግን ሌሎች መረጃዎችን አምጥተን አብረን ማቆራኘት መመልከት ይኖርብናል። ሌሎችን መረጃዎች ስንመለከት ደግሞ ንያ የግድ አስፈላጊ እንደሆነ ይጠቁማሉና እነዚህ ሐላል የሆኑ ነገሮች አጅር የሚያስገኙት መቼ ነው? ንያ ሲቆራኛቸው ነው ማለት ነው። እሺ፣ እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።